بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله الطيبين الطاهرين ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. أحبتي في الله، የደረስንበት ትምህርት አልኢዕራብ የሚል ነውና የኢዕራብ አይነቶችን ተነጋግረን ነበረ። ኢንሻአላህ ዛሬም እንቀጥላለን። ወማ ተውፊቂ ኢላ ቢላህ ዐለይሂ ተወከልቱ ወኢለይሂ ኡኒብ። ለዚህ አልኢዕራብ ነው የሚለው። የኢዕራብ አይነቶችን አይተናል። አልኢዕራብ ኢዕራብ ብሎ ማለት ሁወ ተግይሩ أواخر الكلم، تغيير أواخر الكلم لاختلاف العوامل الداخلة عليه لفظا أو تقديرا إن አይተን ነበረ። ኢዕራብን በምናይበት ጊዜ የኢዕራብ አይነቶች ከኢዕራብም أقسام الإعراب አይተን ነበረ። أقسام الإعراب ከኒ ከአቅሳም الإعراب ከአቅሳም الإعراب ከኢዕራብ አይነቶች አራት አይነቶች አሉ። ያ ምንድነው ብለን ስንል አንደኛ ረፍዑን ብለናል። ረፍዑን አንድ ረፍዑን፣ ሁለተኛ ደግሞ ነስቡን አይተናል። ቀጥለን ደግሞ ኸፍዱን ወይንም ጀሩን፣ ኸፍዱን ወይንም ደግሞ ጀር ብለነዋል። ይህንን ኸፍዱን ወይንም ጀሩን። አራተኛው ደግሞ ጀዝሙን ነው። ኸይራን ጀዝሙን። አሁን ምንድነው ጀዝሙን? አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ። አሁን ዛሬ የምንነጋገረው መጀመሪያ የደርሳችን መጀመሪያ ላይ ረፍዕ አስሉ የረፍዕ አስል ዶማ ነው ብለናል። የረፍዕ አስል ዶማ ነው። ነስብ ደግሞ ፈትሐ ነው አስሉ። ኸፍድ ደግሞ አስሉ ከስራ ነው። የጀዝም ደግሞ አስሉ ሱኩን ነው። ኸይር የጀዝም አስሉ ሱኩን ነው እና ኸይራን እንዲህ ከሆነ ይሄ ኸፍድ የሚባለው አልኸፍዱ ሙኽተሱን ቢልአስማእ። አልኸፍዱ ስለዚች አሁን እናወራለን። አልኸፍዱ ኸፍድ ወይንም ጀር የሚባለው ነገር ኸይር ሙኽተሱን፣ ሙኽተሱን ማለት ለዚያ ብቻ የሆነ ነው። ቢልአስማኢ እና ሙኽተሱን ቢልአስማኢ አልኸፍዱ ሙኽተሱን ቢልአስማኢ። ለዚህ አልኸፍዱ ሙኽተሱን ቢልአስማኢ ይሄ ማለት ምንድነው? ፈላ እዩ ፈላ ኸፍደ ኸፍድ የሚባል ነገር የለም። ፈላ ኸፍደ ፊል አፍዓሊ ማለት ነው። ፊዕል ውስጥ ሆኖ ፊል አፍዓል ፊዕል ወይንም ድርጊት ውስጥ ሆኖ መጅሩር የሚባል ነገር የለም። ለምሳሌ ሰውየው እንዲህ ይላል፣ ተወከልቱ ተወከልቱ ተመካሁ ማለት ነው። ተወከልቱ ይልና አለላህ። ይሄን ሲያነብ ሰውየው ምን ይላል? ተወከልቱ አለላህ ብሎ ያነባል። ተወከልቱ አለላህ ብሎ ሲል ስላቆመ ህ የሚል ድምጽ ተሰማ እንጂ አስሉ ምንድነው? ከስራ ነው። ተወከልቱ አለላሂ ነው። ምክንያቱም ለወደፊቱ እንማራለን። ይቺ አላ ምን ታደርገዋለች?
እዚህ ጋር የሚመጣውን ስም ከስራ እንዲኖረው ታደርጋለች። ሚን ሕሩፍ ልጀር። ለዚህ ተወከልቱ ዐለላህ ለምሳሌ ذهب القوم እንላለን። ذهب القوم ذهب እንልና አልቀውሙ ሰዎቹ ሄዱ ነው ብዬ ስናገር ذهب القوم ብዬ ስናገር አስሉ ደማ ነበረ። ذهب القوم ነው። ذهب ሄደ፣ አልቀውሙ ፋዒል ይሉታል። ለወደፊቱ እንማራለን። አሁን ذهب القوم ብዬ ስናገር ስላቆምኩኝ ም የሚል ስላቆምኩ ም የሚል ድምፅ ተሰማ እንጂ አስሉ ምንድነው? ደማ ነው። ይሄ ድርጊት ፈጻሚ ወይንም ፋዒል ስለሆነ ذهب القوم። ለዚህ ምንድነው አልኸፍዱ ኸፍድ የሚባለው ነገር ሙኽተሱን ቢልአስማኢ። አሁን አልኸፍዱ ሙኽተሱን ቢልአስማኢ ፈላ ኸፍደ ፊል አፍዓሊ ፈላ ኸፍደ ፊል አፍዓሊ። ይሄ ደግሞ አንድ ላይ ሁሉንም አንድ ላይ እናየዋለን። ሁሉንም አንድ ላይ እናየዋለን። الخفض مختص بالأسماء فلا خفض في الأفعال። خير ለዚህ ጥሩ ምሳሌ የሚሆነው ይሄንን እታች ላይ ብናየው ነው የሚሻለው። ምክንያቱም እዚህ ቦታ ላይ ትኩረት የምንሰጠው አፍዓል ላይ እንጂ አስማ ላይ አይደለም። አሁን ከፊዕል ልውሰድና ለምሳሌ ለም የዝሀብ አልኩኝ። ለም የዝሀብ አልቀውም። ይሄንን ሐረካ ሳደርግ ለም የዝሀብ አልቀውሙ ነው። ከዛ በኋላ ይቺ ሱኩንና ይቺ ሱኩን ስለሚጋጩ ኢልቲቃኡ ሳኪነይን ስለሚመጣ ይቺ ሱኩን ወደ ታች ታመራና ከስራ ትሆናለች። እዚች ጋ ከስራ ትሆናለች። ከዛ በኋላ እቺ ትጠፋለች። ለም የዝሀብ ልቀውሙ ነው ምለው። ስለዚህ ፈላ ኸፍደ ፊል አፍዓሊ ማለት ምንድን ነው? አስለን መሰረቱ ፊዕል ውስጥ ከስራ የለም። መሰረቱ ግን እዚህ ጋር ሱኩንና ሱኩን ከሱኩን ወደ ሱኩን መሸጋገር ይከብዳል አፍ ላይ። ለም የዝሀብል ቀውም ለማለት ለም የዝሀብል ቀውም ላ ኢልቲቃኡ ሳኪነይን አይሆንም። ለም የዝሀቢል ቀውሙ ነው ምለው። ስለዚህ እዚህ ጋር ሱኩን ከሱኩን ወደ ሱኩን መሸጋገር ስለማይቻል እዚች ጋር የነበረችው ሱኩን ወደ ከስራ ተለወጠች እንጂ ለምን ከፊቷ ሱኩን ስለምጠብቃት ላለመጋጨት እንጂ አስሉ ለም የዝሀብ ነበረ ነው። ለዚህ ነው ፈላ ኸፍደ ፊል አፍዓል የምንለው። ኸይር ለምሳሌ ቃለት ልአዕራቡ አመና ይላል። ቃለት ልአዕራብ ኸይር ቃለት ልአዕራቡ ብዬ ስል አስሉ ቃለት ነበረ፣ ሱኩን ነው እዚህ ጋ ቃለት ልአዕራቡ ነው አስሉ። ኸይር ታዲያ አስሉ እንዲህ ነበረ። ቃለት ልአዕራቡ አስሉ እንዲህ ነበረ። አሁን እዚህ ጋር ግን ኢልቲቃው ሳኪነይን አለ። እዚህ ያለው ሱኩን እና እዚህ ያለው ሱኩን ስለሚጋጭ ይቺ ሱኩን ወደ ታች ትሄዳለች፣ ከስራ ትሆናለች ለመሸጋገር። ከዛ በኋላ እቺ ሱኩን ትጠፋለች። ቃለቲል አዕራቡ አመና ነው የሚሆነው። ለዚህ እዚህ ጋር ኢልቲቃው ሳኪነይን እንዳይኖር ይቺ ሱኩን ወደ ታች ወረደች እንጂ ቃለት የሚለው መሰረቱ ምንድነው? ጀዝም ነው። ለዚህ ነው ፈላ ኸፍደ ፊል አፍዓሊ ፊዕል ሆኖ ኸፍድ ወይንም ከስራ የለም ብለን እንላለን ነው። አሁን ደግሞ የሚቀጥለውን እናይ። ይሄ ጀዝም የሚባለው ነገር الجزم ጀዝም የሚባል ነገር الجزم خير مختص بالأفعال። እዚህ ጋር الخفض مختص بالأسماء እንዳልነው الجزم مختص ማለት ለሱ ብቻ የሆነ ነው ማለት ነው። مختص بالأفعال خير الجزم مختص بالأفعال ፊዕል ላይ ብቻ ነው የምናገኘው ምንን? ጀዝም የሚባል ስኩን የሚባለውን ነገር። ለዚህ فلا جزم في الأسماء ማለት ነው። فلا እንዲህም ስለሆነ فلا جزم ጀዝም የሚባል ነገር አናገኝም። ምን ውስጥ? في الأسماء فلا جزم في الأسماء ስሞች ላይ ጀዝም የሚባል ነገር አናገኝም። ምሳሌው ቅድም የጠቀስነው አይነት ነው። ለምሳሌ ሰውየው ተወከልቱ ዐለላህ ብሎ ቢል ተወከልቱ አለ ኸይረን ተወከልቱ ዐለላህ ብሎ ቢል ተወከልቱ ዐለላህ ብሎ ቢል ተወከልቱ ዐለላሂ አስሉ ሂ ነው። ለምን? አላ ስላለች፣ አላ ደግሞ ሚን ሑሩፍ الجر። ግን ሰውየው ሲያቆም من أجل الوقف ሲያቆም ነው ተወከልቱ ዐለላህ ይላል። ሌላኛው ምሳሌ ቅድም የጠቀስነው ነው። ذهب القوم አልኩኝ። ለምሳሌ ذهب القوم ወይንም قد ذهب القوم ሰዎቹ ሄደዋል፣ ሰዎቹ ሄደዋል አልኩኝ። ከዛ በኋላ قد ذهب القوم እዚህ ቦታ ላይ ذهب القوم ብዬ ስናገር ፋዒል ነው። ፋዒል ማለት ድርጊት ፈጻሚ ነው። ድርጊት ፈጻሚ ከሆነ ደግሞ መርፉዕ ነው የሚሆነው ወይንም ደማን ያዘለ ነው የሚሆነው። ግን ስቆም قد ذهب القوم እላለሁ። ይሄ ማለት ሚም ላይ ያለው ስኩን ነው ማለት ሳይሆን ስለ ቆምኩ ነው የስኩን ድምጽ የተሰማው ማለት ነው። ወሊሃዛ ከነኚህ ከአራት የኢዕራብ አይነቶች ረፍዕ፣ ነስብ፣ ኸፍድና ጀዝም መካከል አልኸፍዱ የመጀመሪያው ትኩረት የምንሰጠው ነገር አልኸፍዱ ኸፍድ የሚባለው ወይንም ጀር የሚባለው ነገር ሙኽተሱን ቢልአስማ ስሞች ላይ ብቻ ነው የምናገኘው። እዚህ ጋር ይሄው ከስራ ላይ አይደለም እንዴ የሚል ጥያቄ ቢነሳ ምንድነው የምንለው? ለም የዝሀብ አልቀውም ነበረ፣ አስሉ ሱኩን ነበረ። ተጀኑበን ሚን الالتقاء الساكنين من التقاء الساكنين ሁለት ሱኩኖች እንዳይጋጩ ስንናገር ለም የዝሀብል ቀውም አይባልም። ስለዚህ ለም የዝሀቢል ቀውም ሱኩኗ ወደ ከስራ ተለወጠች። ቃለቲል አዕራቡ ሲባልም አስሉ ቃለት ነበረ፣ ግን እቺ ከስራ የሆነችው ለምንድነው? ተጀኑበን ምንን ለመራቅ አለ من التقاء الساكنين ሁለት ሱኩኖች ሲጋጩ ቃለትል አዕራቡ አይባልም። ስለዚህ ይቺ ወደዚህ ተለወጠች፣ ቃለትል አዕራቡ ሆነ። አልጀዝሙ ሙኽተሱን ቢልአፍዓሊ ስንል ደግሞ ጀዝም የሚባለው ነገር ፊዕሎች ላይ ብቻ ነው እንጂ ፈላ ጀዝመ ፊል አስማ ስሞች ላይ ስም ሆኖ መጅዙም የለም። ግን አንድ ሰው ተወከልቱ ዐለላህ ሲል ስለቆመ ነው ህ የሚል ድምጽ የተሰማው እንጂ ሐረካ ላይ ዐለላሂ ነው፣ አላ በሚለው ሂ ሆኗል። ቀድ ዘሀበ አልቀውሙ ስልም ቀድ ዘሀበ አልቀውም ብዬ ስለቆምኩ ነው ም የሚል ድምጽ የተሰማው እንጂ አስሉ ፋዒል ስለሆነ ድርጊት ፈጻሚ ስለሆነ መርፉዕ ነው። ከዚህ ቀጥለን የምናየው ነገር ምንድነው? አሕበቲ ፊላህ፣ ከዚህ ቀጥለን የምናየው ነገር ኢዕራብ ብለን በምናወራበት ጊዜ ሙዕረብ መልኩን የሚለዋውጥና መብንይ የሚባል ነገር አለ። ወደዛ እንሸጋገራለን።
መርሐባ። ስለዚህ አልኢዕራብ በምንልበት ጊዜ ይሄ ሁለት ነገርን ያቅፋል። አንደኛ ሙዕረብና መብንይ የሚባል ነገር አለ። አሁን እያየን ያለነው ስሞችን ነው። ከስሞች መካከል አልኢዕራብ ወይንም ኢዕራቡል አስማእ የስሞችን ኢዕራብ በምናይበት ጊዜ ኢዕራብ ማለት መጨረሻቸው መለዋወጡ ነው ኢዕራብ የሚባለው። ኢዕራቡል አስማእ ስሞችን በምናይበት ጊዜ መጀመሪያ ኢዕራቡል አስማእ ስሞችን በምናይበት ጊዜ መጀመሪያ ማየት ያለብን ነገር ምንድነው? እነኚህ አልአስማእ ወይንም ስሞች የሚባሉት በሁለት ይከፈላሉ። በሁለት ይከፈላሉ። ምንና ምን ቢባል በሁለት ይከፈላሉ። ምንና ምን ቢባል አንደኛው ሙዕረብ ይባላል። ሙዕረብ ይባላል። ሙዕረብ ማለት ምንድነው? ሙዕረቡን ይባላል። ሙዕረቡን ማለት መልኩን የሚለዋውጥ ወይንም የመጨረሻው ፊደል ለመቀያየር ምቹ የሆነ ማለት ነው። ሙዕረብ ይባላል። ለምሳሌ አንድ ቃል እንውሰድ። አንድ ቃል ለምሳሌ ጃአ አልኩኝ። ይሁ ጃአ መጣ ማለት ነው። ጃአ መጣ። ማ ፋዲሉን ፋዲል መጣ። ጃአ ፋዲሉን ብዬ ስል፣ ጃአ ፋዲሉን ብዬ ስል ይሄ ፋዲል አሁን መጨረሻው ፋዲሉን የሚለው ምን ሆነ? ضመተይን ኸይር። ይሄንኑ አየሁ ለማለት ብመጣ ምንድነው የሚሆነው? ረአይቱ እላለሁ። አየሁኝ ማንን? ፋዲለን ኸይር መፍዑሉን ቢሂ ሉታልና ምን ሆነ አሁን እዚህ ጋር ፋዲለን ሆነ። ኸይር ጃአ ፋዲሉን ረአይቱ ፋዲለን ኸይረን መረርቱ ቢፋዲሊን ወይንም ለየት እናደርገውና ዘሀብቱ ሄድኩኝ፣ እኔ ሄድኩ። ወዴት ሄድኩኝ? ኢላ አልኩኝ። እቺ ኢላ የምትለዋ ሐርፍ ጀር ስለሆነች ምን ታረገዋለች? ፋዲል የሚለውን ኢላ ኸይር ምን ታረገዋለች? ኢላ ፋዲሊን ታረገዋለች። ኸይር ይሄ ሙዕረብ ይባላል። አሁን እዚህ ጋር ፋዲሉን ፋዲለን ፋዲሊን ሆነ። እንደገና መብንይ የሚባል አለ። መብንይ ማለት ምንድነው? መብንይ የሚባለው የማይንቀሳቀስ መብንይ በአንድ ቦታ ላይ የተገነባ ማለት ነው። መብንዩን ይባላል። ይሄ የማይንቀሳቀስ በአንድ ቦታ ላይ የተገነባ ማለት ነው። ለምሳሌ ምሳሌን እናቀርብ። ኸይር ምሳሌን ስናቀርብ ሚን አይነ ኸይር ሚን አይነ እንለውና ሚን አይነ አንተ ኸይር አንተ ከየት ነው የመጣኸው ለማለት እዚህ ቦታ ላይ እዩ ሚን ሐርፍ ጀር ነች። ሆኖም ግን አይነ የሚለውን ቃል በምናይበት ጊዜ ይሄ አይነ የሚለው አይለዋወጥም። ሚን አይነ አሃ ሐርፍ ጀር ነው። አይነ የሚለው ስም ነው። ለምን አልተለወጠም? ሊአነሁ መብኒይ የሚለወጥ አይደለም። ለይሰ ቢሙዕረቢን ሙዕረብ አይደለም። ሌላ ለምሳሌ ኢላ አልኩኝ። ኢላ ኸይር ኢላ ከም አልኩና የንቀሲም ኸይር እንደዚህ ብዬስ ብል አሃ ኢላ ነው ሐርፍ ጀር፣ ከም የሚለው ስም ነው። ግን ስም ሆኖ ከኢላ በኋላ መጥቶ ከም ይላል። ኢላ ከም የንቀሲም ስንል እንደ ኢላ ሐርፍ ጀር አይደለችም? አዎ። ታዲያ እቺን ለምን ከስራ አላወረሰቻትም ሲባል አይነ ከም የሚለው መብንይ ነው።
የሚነቃነቅ አይደለም። ለምሳሌ በቁርአን ውስጥ ሚን ሐይሱ ላ የሽዑሩን ይላል። ሚን እንልና ኸይር፣ ቀጥሎ ሐይሱ፣ ሚን ሐይሱ ኸይር፣ እንዲህ ሚን ሐይሱ ላ የሽዑሩን አለ። ሚን ሐይሱ ላ የሽዑሩን ሲል ሚን ሐይሱ እቺን እንይ። ሚን ሐይሱ ላ የሽዑሩን እዚህ ላይ ስናይ ሚን መጥቷል፣ ሐርፉ ጀር ነው። ሚን አላሂ እንላለን፣ ኢለላሂ እንላለን። ግን እዚህ ጋር ሐይሱ የሚለው ቃል አይለዋወጥም። እዛ ሐይሱ ሐይሱ ነው። ሐይሲ የለውም፣ ሐይሰ የለውም ማለት ነው። ለዚህ እንዲህ ያሉት ሐይሱ፣ ከም፣ አይነ ለወደፊቱ የምናያቸው ይሆናሉ ኢንሻአላህ በዝርዝር። ብቻ ኢዕራቡል አስማእ የስሞችን ኢዕራብ በምናይበት ጊዜ ያ ስም ሙዕረብና መብንይ በመባል ይከፈላል ማለት ነው። ሙዕረብ ማለት ምንድነው? መጨረሻው የሚለዋወጥ። አሁን እዚህ ጋር ስንመለከት እዩ፣ ኸይር፣ እዚህ ጋር ስንመለከት እዩ፣ ጃአ መጣ፣ ፋዲሉን ቺ ፋዲሉን ሆነች። ረአይቱ ፋዲለን፣ ፋዲሉን ነበረ ፋዲለን ሆነ። ዘሀብቱ ኢላ ሄድኩኝ ፋዲሊን ሆነ። ፋዲሉን፣ ፋዲለን፣ ፋዲሊን ሲል መጨረሻው ተለዋውጧል። ይሄ አይነ ግን ምንም ነገር ቢገባበት ሚን አይነ ኢላ አይነ ኸይር መጀመሪያ ቢመጣ አይነ ነዝሀብ፣ ኢላ አይነ ነዝሀብ፣ ሚን አይነ ተእቲ ከየት ትመጣለህ፣ አይለዋወጥም። ከም ኸይር ለምሳሌ ከም ወለደ ለክ هكذا إلى كم إلى كم إلى كم ينقسم إلى كم ينقسم الإعراب إلى كم ينقسم الإعراب إلى كم حيث من እንደዚሁ ነው። ለዚህ ጀለስና حيث كنا ኸይር የነበርንበት ቦታ ተቀመጥን። ጂእና ሚን ሐይሱ ኩና ከነበርንበት ቦታ መጣን። ለዚህቺ ሐይሱ የምትባለዋ ቃል መብንይ ትባላለች። መብንይ ማለት ምንድነው? አንድ ቦታ ላይ የተገነባ የማይንቀሳቀስ ማለት ነው። ለዚህም ይሄ ምን ይባላል? መብንዩን ይባላል። አለል ፈትሒ በፈትሐ ላይ የተገነባ ነው። መብንዩን አለ ሱኩን ይባላል። አያችሁ፣ በሱኩን ላይ የተገነባ ነው። መብንዩን አለ ضም ይባላል። በደማ ላይ የተገነባ ነው። ለዚህ ይሄ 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 መለዋወጥ አይችሉም። የትም ቦታ ብናገኛቸው አይለዋወጡም። በአንድ መልክ ነው የምናነባቸው። በአንድ መልክ የምናነባቸውን መብንይ እንላለን፣ የሚለዋወጡትን ሙዕረብ እንላቸዋለን። ለዚህ ምንድነው ትምህርታችን? ትምህርታችን እኮ ለወደፊቱ ፈትሐ፣ ከስራ፣ ضማ፣ ሱኩን ሳያስፈልገው አረብኛን ማንበብ እንዴት እንችላለን? አረብኛን ያለ ሐረካ ማንበብ እንዴት እንችላለን? ይህንን ምስጢር ለማወቅ ነው። መርሐበን። አሁን በቀጥታ የምንተላለፈው ወዴት ነው? አሕበቲ ፊላህ ቀጥታ የምናልፈው አሁን ምንድነው? ኢዕራብ በምንልበት ጊዜ ሙዕረብ ብለናል። ይሄን ሙዕረብ ያልነውን መብንይ እንደርስበታለን። ሙዕረብ የሚባለውን ነገር ደግሞ ነጠል አድርገን እንየው። መርሐባን። አሁን ኢዕራቡል አስማእ ብለናል። ኢዕራቡል አስማእ ላይ በስንት ከፍለነዋል? በሁለት። ምን ብለን? አንደኛ ሙዕረብ ብለን ከፈልነው። ሙዕረብ ማለት ምንድነው? መልኩን የሚለዋውጥ ማለት ነው። ሙዕረቡን አለን።
ሁለተኛው ሲባል መብንይ ብለናል። መብንይ ማለት ምንድነው ብለን ስንል መብንይ ብለናል። መብንይ የሚለው ነገር ምንድነው? መብንይ ማለት ምንድነው? መብንዩን ስንል ምን ማለታችን ነው? የማይንቀሳቀስ ይሄን አይተናል። ይሄ ሙዕረብ የሚባለው ነገር እንደገና ይሄ ሙዕረብ የሚባለው ራሱ እንደገና በሁለት ይከፈላል። በሁለት ይከፈላል። ራሱ ሙዕረብ የሚባለው ምንና ምን ሲባል ሙዕረቡን እዩ ሙዕረቡን የሚለዋወጥ ነው። ያው ቢል ሐረካት በሐረካት ሙዕረቡን ቢል ሐረካቲ ምን ይባላል? ሙዕረቡን የሚለዋወጥ ነው። ቢል ሐረካቲ በምን በሐረካ የሚለወጥ አለ። መጀመሪያ ሙዕረብ እና ማነው መብንይና ሙዕረብ ተብሎ ተከፍሏል ብለናል። አሁን ደግሞ ሙዕረብ የሚባለው ሙዕረብ ቢል ሐረካት አለ። ሐረካት የሚባሉት እነማን ናቸው ሲባል ሐረካትማ የሚባሉት እነማን ናቸው? አንደኛ ፈትሐ፣ ሁለተኛ ዶማ፣ ፈትሐ ዶማ፣ ሶስተኛስ ከስራ ማለት ነው። አራተኛ ሱኩን ማለት ነው። ሱኩን ማለት ነው። ግን ስም ላይ ሱኩን የለም። ሱኩን ማለት ነው። ግን እዚህ ቦታ ላይ ስም ላይ ሱኩን ስለሚባል ነገር አናወራም ብለናል። እዚህ ቦታ ላይ ስለማናወራ ይሄን empty እናደርገዋለን። ቀጥሎሳ ሲባል ቀጥሎማ ሙዕረቡን ሙዕረብ አለ። ቀጥሎሳ ሙዕረብ አለ። በምን የሚለዋወጥ ሙዕረቡን በምን ሲባል ቢል ሑሩፍ በፊደላት የሚለዋወጥ አለ። ሙዕረቡን ቢልሑሩፍ አለ። ሙዕረቡን ሙዕረብ አለ። በምን ሲባል ቢልሑሩፊ በሑሩፍ። በምንድነው ሙዕረቡን ቢልሑሩፍ ሲባል አሁን እናያለን። ሙዕረቡን ቢልሑሩፍ በሚባልበት ጊዜ በምንድን ነው? ብዙ ጊዜ ማለት ነው አሊፍ፣ ዋው፣ አያችሁ፣ ያ፣ ኑን እነኚህ ነገሮች ብዙ ጊዜ ማለት ነው አሊፍ፣ ዋው፣ ያ፣ ኑን እኒህ ፊደላት ናቸው። እኒህ ፊደላት ናቸው ተጨምረው ኢዕራብ ውስጥ የምናያቸው ማለት ነው። ስለዚህ የሚቀጥለው ደርሳችንን ኢንሻአላህ ከዚሁ እናነሳለን። የዛሬውን ደርሳችንን በዚህ ያበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።